ለምን እንደዚህ
ቤቱን follow እያደረጋችሁ ይህንን ቤት follow አርጉት ውዶቼ፣ ፍቅሮቼ፣ ማሮቼ follow አርጉት። ነፃ የምትወጡበት ቤት ነው። አዎ ቪዲዮ እያያችሁ እንትን አድርጉ፣ follow አድርጉ።
ልጅቷ ሙደኛ ነች እኮ፣ በጣም የምታዝን ፈታ እያለች ነው። እሺ፣ እስኪ አልጋውን አሳይኝ፣ አልጋውን አሳይኝ። አሁኑ ቪዲዮ pause አድርጌ አልጋውን። Okay። ይሄ ደግሞ የት ነው? ውጪ ቁርስ በልታችሁ ብቻ እንደተለያያችሁ ነው ቅድም የነገረን። ምንድን ነው እዛ ጋር?
ሹፌሩ እስከሚመጣ ቁርስ እየበላን ነበር።
Okay እሺ።
ቆይ okay፣ ቆይ አሁንም ቆይ፣ እንደውም እዚህ ውስጥ ገብቼ ሊያሳይክ የሆነ ውስጥ ገብቼ ነው የሚያሳይክ። ቆይ በደንብ።
እሺ፣ ችግር የለም ተረጋጋ።
ሹፌርም አላችሁ?
ኧረ መሲ አታስቂኝ።
ግን አሁን ቆይ እዚህ ቤት ላይ ቀን የገባሽው አይደለ? ቀን ከገባች
ኧረ ማታ ነው፣ ማታ ነው፣ እኔ ማታ ነው።
Okay እኮ ማታ ከሆነ ማታ ከገባሽ ሌሊቱን ሙሉ ስትቀርጪ አላደርሽም አይደል? At least
No, እኔ ነገርኩህ እኮ ተስፎች፣ መጀመሪያ ጊዜ ሲጀመር አልቀረጽኩም። ሁለተኛ ቀን።
Okay እሺ። በሁለተኛው ቀን እዚህ ቤት ውስጥ እንደዚህ ፏ ብለሽ ዝንጥ ብለሽ ስትቀርጪ ማለት ነው እሱ የለም ነበረ?
አረ ቁጭ ብሏል።
ብቻሽን ያለሽበት ቀን okay።
No, ብቻ የለውም። እኔ ከሱ ጋር ነበርኩ።
ተስፍሽ፣ እኔ ለአንተ ጥያቄ ያለኝ ከተቻለ ለአንተ፣ ለእሷ ሳይሆን ለአንተ።
እሺ።
ተስፍሽዬ ወንድ ነህ። ወንድ ልጅ አያረጅም ሲጀመር። ለምን የ80 ዓመት ሽማግሌ አይሆንም? የ10 ዓመት ልጅ አይቶ ካፈቀረና እሷ ፈቃደኛ ሆና በእግሯ ተራምዳ ቤቱ ከመጣች ጥሩ ጊዜ አሳልፎ ሸኛት። ደበረችው። ከደበረችውና ካቆመ መዋረድ አለበት? አንተ ብትጠላ አንድ ሴት ወደህ ብትጠላት መበደል እንዲህ መደረግ አለብህ? ተስፍሽ?
ጥሩ ጥያቄ ነው። አሁን ያነሳሽው ነገር እንትን ካልሽኝ መታ ፈቅዳ እንደዚህ ካለች ምንም ችግር የለውም። ችግሩ አልመጣችም፣ ምንም ግንኙነት የለንም የሚል ነገር ስለሆነ ነው መቆየት
አዎ እኔም እሱ ነው የሚፈልገው። አዎ መታ እንደውም አልፈልጋትም ቢለኝ እኔ ችግር አለብኝም።
እኮ አፍቅሬው ወድጄው ብዙ ነገር አሳልፈናል፣ አርግዤም እንትን ብያለው ነው እያለች ያለችው። አሁን እሱ ምንም ደርሳ አታውቅም፣ በምንም ግንኙነት አንተዋወቅም ነው። Already አንድ
ይኸው አልጋ፣ ይኸው አልጋ፣ አሁን ይኸው አልጋ፣ ቆይ ይኸው የእሱ አልጋ።
Okay አሁን አልጋውን አይቼዋለሁ። የተኛሽበትን አሳይንሽ። የተኛሽበትን ቪዲዮ አሳይን።
የተኛሁት ቆይ እሺ።
ማሻላ ጋደም ብለሻል ማሬ።
ኧረ መሲ ረቢባ።
ኢየሱስ መሲ የተመታሽ።
Okay, I think አልጋው እሱ ነው አይደል? አልተሳሳትንም አይደል? አልጋው ራሱ ነው አይደል? ቤቱ
ራሱ ነው።
ተስፍሽ ቅድም እሱ አንድ ቀን ነው ያገኘኋት አይደል እንዴ ያለን? 3 ቀን እኮ እያለች ነው እሷ።
አዎ 3 ቀን ነው፣ እኔ 3 ቀን ነው የቆየሁት እሱ ጋር።
ኦ አሁን እዚህ ጋር የለበስሽው ልብስ
ሙስሊም ጫማ ሙስሊም ከሆንሽ ሂጃብ ያለ ያላረግሽበትን አታሳይ።
ኦ okay ልብስ okay። አሁን ተኝተሽ ነው እንደ ያለሽው? እስኪ እስኪ እስኪ።
ቤት ውስጥ ያኔ ቁጭ ሶፋ ላይ ተኝቼ እሱም ስልክ እየጎረጎረ።
Okay እሺ።
ጋሻላ ሶፋ ላይ ቁጭ ብሎ እሷም ሶፋ ላይ ኢንተርኔት እየተጠቀሙ ነው። ተስፍሽ እኔ በደንብ ላብራራል ብዬ ነው ወንድምዬ።
ቆይ ልብስ የምትቀይር ከየት አገኘሽ?
የሳላ ልብስ ለብሼ ነው።
የሳራ ቲሸርት ነው።
ስማ ስማ፣ ድምፁን ስማ።
እኔ የምጠይቅሽ ነገር እህቴ፣ ልብስ የምትቀይሪው 2 ቀን 3 ቀን ስትቀሪ ይዘሽ ነው የሄድሽው መጀመሪያ?
አረ ሂጄ አልሄድኩም። ይሄ እሱ ይዘሽ ነይ ነው አለኝ። እኔ ሂጄ አልመጣም አልኩትና በቃ የእሱ ሻሚ እገዛልሻለሁ አለኝ። አልገዛልኝም። የእሱን ቲሸርት ነበር ያደረኩት እኔ።
ኦ፣ የእሱ ቲሸርት ነው የለበሽው?
አዎ፣ ይሄ ነጩ የእሱ ቲሸርት ነው። ይሄ
ከስርስ ምን እንደለበሽ ማለት በቲሸርት ብቻ ነበርሽ ማሬ?
ነበርኩኝ፣ በቲሸርት ብቻ ነበርኩኝ እዚህ ጋር።
ውዴራ እግሯ ራቁቷን እኮ ነው መሲሻ፣ እግሯ ባዶ ነው እኮ ቲሸርት አላይሽም? ቅድም አታሳይው ያልኳት።
Guys ሳላ ላፕቶፕ ምናምን እየነካኩ ነው። እሺ ማሪ፣ አይ።
So የእሱን ቲሸርት ነው የሰጠሽ?
አዎ።
መሲ ግን ምን ሆነሽ ነው? Romantic ኡ እንዳለ በደንብ ይገለጻል።
ቆይ አይደለም፣ አይ ቲሸርቱ አንቺ ጋር ነው ወይስ ስትሄጂ መልሰሽ ነው የሄድሽው?
ምኑ?
ቲሸርቱ።
ኧረ አስቀምጬለት።
ስለዚህ አሁን አንቺ ማታ ከመጣሽ እውነት ለመናገር በተለያዩ ነገሮች ስትቀርጺው ቤቱ ያንቺ ነው የሚመስለው። ይህንን ድፍረት ደግሞ አንድ ሰው የሆነ ሰው ቤትን መጥቶ ለመቅረጽ የሚችልበት access ብዙ
ቪዲዮ ስንት እንዳለኝ አይተካል። ይሄ ሁሉ ቪዲዮ አለ።
ግን አሁን እኔ point ኡ ያልገባኝ አሁን ጋይ ሳላ ምን እንዲደረግልሽ ነው የምትፈልጊው? ማለት like የፈለገችው ፍቅርሽ አልወጣም ነው ጋይ ሳላ እና
እኔ ወጥቶልኛል፣ ወጥቶልኛል ፍቅሩ።
እሺ።
ግን ሴቶቹ ነው የሚያሳድበኝና እነሱ ሴቶች ላይ ቆሞ ሴቶቹን እየላክብኝ ያሳድበኛል። እኔ okay በቃ
በማርያም ቆይ ማሬ፣ አንድ ጥያቄ። አንቺ ማለት እኔ አሁን ተስፍሽን ስለምፈራ ነው በደንብ ፍርጥርጥ እንዲል ፈልጋለሁ። እና ውዴ አንቺ ልጅ ነሽ፣ ጋይ ሳላ ደግሞ አያትሽ ነው የሚያክለው። ምን ሄድሽ ውዴ? ፍቅር ነው።
Okay ስሚኝ መጀመሪያ።
እሺ ማሬ።
ሳላይ ራሱ እኔ ስለተውኩ ይመስለኛል የሰደበኝ። መጀመሪያ የተቆጣኝና የተቀየረብኝ እኔ ስለተውኩ ይመስለኛል። እኔ እርግዝኛ ሳላቅ በፊት ትቼው ነበር፣ ብዙ አናውራም ነበር። ከዛ ከተመራመርኩኝና እርጉዝ ከሆንኩ በኋላ ሲነግሮ የባሰ ዘጋኝ። ከሌላ ሴት ጋር ያወራል።
ሳላ አንድ ጊዜ አንድ ቁጥር ጻፈ። ቆይ ሳላ አንድ ቁጥር እየጻፈ ነበር፣ ሊገባ ፈልጓል መሰለኝ። ግን ይኸውልህ ሳላ ከገባ በኋላ ምንም አይነት ይሄ እንካ ሰላምታ ውስጥ እንዳትገቢ እሺ።
አይ እኔ እንካ ሰላምታ እንካ በሜንተ ሳይሆን ይሄ ነገር መንግስት የያዘው ነገር ስለሆነ private ኦቼ እየተነካ ነው። ይሄ ህግ በህግ ያስቀጣልና እናንተን ማጣት ስለማልፈልግ ነው። Already ሁሉም record አድርጌዋለሁ። በሚዲያ ላይ እንደዚህ ወጣ የምታዋርደው ነው የምትናገረው አንገትን ለመድፋት ስለሆነ ይሄ ነገር ቢቆም ይሻላል ብዬ ነው። እሺ በቃ። ለምን ህግ አለ። ህግ
ጋሽ ሳላ፣ ጋሽ ሳላ፣ ቆይ ጋሽ ሳላ፣ ኧረ ይቺን ልጅ mute አድርጓት። ትልልቅ ሰው ሲያወራ
ውዴ ቆይ አንቺ ዝም በይ።
እኔ ጋሽ ሳላን አንዴ ላናግርህ።
ዝም በይ።
ጋሽ ሳላ በጥሩም ሆነ በመጥፎ ቤት መታ ያሳለፈችው ነገር አለ። አንተ እኮ አሁን አንድ ቁርጥ የሆነ ነገር ብትነግራት እቺ ልጅ ምንም የምታወራው ወሬ የላትም። አልፈልግሽም በላት ጋሽ ሳላ።
በቃ እኔም ደግሞ አንድ ነገር ልንገርሽ፣ ይሄ ነገር ሁሉ ሆና ብሎ አንገቴን ለመድፋት የተሰራ ስራ ስለሆነ ደግሜ ደጋግሜ ነግራችኋለሁ። ከእናንተ ጋራም ያ ማለት አልፈልግም። አሁን እኔ already record አድርገዋለሁ፣ ወደ ህግ ነው የማስጠጋው እና ስለዚህ እባካችሁ እባካችሁ በዚህ ነገር ላይ ባልናገርበት ይሻላል። ህግ ይዞታል። በቃ ህግ ያለ
ይቅርታ አንዴ ቤቱ የኔ ስለሆነ በነገራችን ላይ እኔ ቤቱ ስለሚከናወን
ለዚህ ነው አሁን ያልፈለግኩት። አሁን የአንተ ቤት ስለሆነ ትንሽ ችግር እንዳይፈጠር ብዬ ነው እንጂ ህግ ራሱ ያይለው
ጋሻላ ይቅርታ አድርግልኝና
ይሄ private ነው፣ private ነው። No, no፣ ይሄ private no፣ no፣ ይሄ private ነገር ነው። ይሄ private እኮ በህግ እኮ ያስጠይቃል። Private ነው።
አንዴ አሁን እያወራው ያለው ተስፍሽ ነው። እሱ አይደለችም እና አንዴ አዳምጥ።
እኛ የምንሰራው በዲጂታል ነው። መጥቻ አይደለም ሁሉንም ላስታምማቸው ልንትን የምችለው። ድርጅቱ የተከፈተው ህመም ያለባቸውን ነገሮች ሁሉ ጠይቄ መፍትሄ የማግኘት ዓላማ ስላለው ነው ጀጎል የተከፈተው። ለሚመጣው risk ሙሉ ኃላፊነቱን እኔ ወስዳለሁ። እየመጣ ያለው እውነትና evidence ከሆነ እኔ እዛ መጥቼ እኮ አይደለም በየቤቱ።
እህታችን።
ተስፍሽ፣ እኔ ጥያቄ ልጠይቃት አንዴ፣ አንድ ጥያቄ አለኝ ለእሷ ቀለል አድርገሽ።
እየቀረጽሽ ነው እንዴ? ራስሽን ልታጠፊ ስትይ እየቀረጽሽ ነው?
አዎ፣ የራሴን ላጠፋ ነበር።
Record እያደረግሽ?
No፣ አሁን አይደለም እኮ።
No, እኮ የዛን ጊዜ ችግሩ ሲደርስብሽ record እያደረግሽ
እርጉዝ የሆንኩ ጊዜ እንደዚህ ራስን ስላጠፋ ነበረ። ሴትዮና ሰውዬው ነው የያዙኝ እና እንትን ሐኪም ቤት የወሰዱኝ እነሱ ናቸው።
ተስፍሽ፣ እኔ አንድ ጥያቄ ልጠይቃት በእግዚአብሔር። Mute አድርጊውና እኔ አንድ ጥያቄ ልጠይቃ። የሆነ ድምፅ አለ እሙ ጋር ነው እንዴ? እሙ mute አድርጊ አንዴ እሙ። እኔ እኮ ተስፍሽ አሁን ጋሽ ሳላ በመጀመሪያ ያው እርሶም አሉ እዛ ቪዲዮ ላይ ላፕቶፕ እየተጠቀሙ ምናምን ቪዲዮ ላይ እየገቡ ነው። እያንዳንዱ ቪዲዮ ላይ ቲሸርቱም የእርሶ ነው ብላለች። እርሶ ምናልባት ልጅቷን ደውሉላትና ቁጭ ብሎ ተነጋግረው ችግሮትን ቢፈቱ ላለው እንደ አንዲት ግለሰብ ማለት ነው። እህታችን ደግሞ በቃ ይሄ ነገር ያለፈ life ሽ ከሆነ፣ የተዘጋ ነገር ከሆነ ወደ ሚዲያ ማምጣቱ አሁን ላይ ለምን አስፈልጎሽ ነው ወደ ሚዲያ የመጣሽው? እንዳትከፍቺ አደራሽ mute ሽን። ግን እኔ አሁንም ያልተፈታልኝ ነገር አለ። በቃ እየመረራችሁ እንድትውጡት እኔ ተስፍሽ ከፈለክ አውርደኝ። ለምንድን ነው ያለ እድሜ ጋብቻ ሄደሽ ከትልቅ ሰው ጋር የተኛሹ? ወንድ ጠፍቶ ነው ወይ? እኚህ ሰውዬ ትልቅ ሰው ናቸው። እግዚአብሔርን ተስፍሽ ከፈለጋችሁ አስወጡ። እኔ ታፍኜ መሞት የለብኝም። ትልቅ ሰው ናቸው ጋሽ ሳላ። በእድሜ ሁሉም ነገር በእድሜ ነው። እግዚአብሔርን እኔ አያትሽ ነው። አንቺ ወጣት ልጅ ነሽ። ምን ልትሆኝ ሄደሽ ተኛሽ? እንደገና ደግሞ በአንድ ቀን መሳሳም አለ። ሻወር ትወስዳላችሁ፣ ቡና ትጠጣላችሁ። ተስፍሽ እንዳለው ሰዓት ያስፈልጋችኋል። ይሄ ቪዲዮ በምን ጊዜ ኧረ ተው።
እሱን እኮ ጠይቄ ተስማምተን እኮ ነው ብያለሁ። እኔ እየካድኩ አይደለም እንደሱ።
አሁን ፍቅር አለብሽ አንቺ ከኚህ ሰውዬ ጋር? አሁንም ፍቅር አለሽ ወይ ከኚህ ሰውዬ ጋር? አንዴ mute
እኔ ከአንቺ ጋር ማውራት አልፈልግም።
Okay፣ ፍቅር ከሌለሽ خلاص ታዲያ አሁን ምን አድርጉን ነው እኮ ተስፍሽ? አሁን እኮ እኔ ግራ ይገባኝ።
መጀመሪያ ተረጅኛ። እኔ ለምን እንደፈለኩ ተስፍሽ ጋር ለምን እንደመጣሁ ሳትረጂ ዝም ብለሽ አታውሪ።
አሁን እሷ የምትፈልገው ምንድን ነው? ከሶኛል፣ ፍርድ ቤት ከሶኛል። Already
ከሴቶች ጋር ሆኖ ከሻርሙጦቹ ጋር ማለት ነው።
አረ በእናትሽ ንግግርሽን
ኧረ እባክሽ፣ ኧረ በህግ አምላክ፣ ኧረ ተይ ቃላት ምረጪ።
ምን ብላ ነው?
ሁለተኛ ይሄን ቃል እንዳትጠቀሚ እሺ። ስታወሪ ስርዓት ያለው አማርኛ ይዘሽ እናውራ እንዴ። በስመ አብ ወልድ።
ምን ብላ
እንኳን አልሰማ ተስፍሽ። አረ እንኳን አልሰማ ወንድሜ ተው።
ባለጌ ባለጌ ነሽ ለካ።
ሰው ራሱን ነው የሚገልጸው የትም ቦታ ሲሄድ።
እኔ እዚህ ላይ ጋሽ ሳላ ትንሽ የአልጋው ቦታ ላይ ቪዲዮ መካዳቸው እንጂ ትንሽ ቅሬታ ያለብኝ እሷን ፈቃደኛ ሆኜ ነው ወደ አልጋ ክፍል የሚሄድ ነው። እሱ ቤት ቲሸርት ለብሼ ቢጃማም ሳትይዝ አስበው ነው። ድንገት እግረ መንገዷን ወጥታ 3 ቀን 4 ቀን ቆይታለች ቢጃማ ሳትይዝ። ይሄንንም ታሳቢነት ይደረግ። እኔ ግን በፍርድ ቤት ከተያዘ በውስጥ እናስታርቅሽ፣ በቃ አፉ እንዲልሽ ነው በአጠቃላይ። እና እኔ አሁንም ትልቁ ጥያቄ ከትልቅ ሰውዬ ጋር ለምን ተኛሽ ነው። እናቴ ስሙ ታዲያ።
እኔ ደግሞ ውዴ አንዴ ቆይ አዳምጪኝ። እኔ ይኸውልሽ አሁን መስዬ የራሷን ጥያቄ ነው የጠየቀችው። ተስፍሽዬ እኔ አንድ ሁለት ጥያቄዎች እጠይቃለሁ። ከዛ ደግሞ እንደ መፍትሄ ብዬ የምለውን ነገር እናገራለሁ። በመጀመሪያ ደረጃ ዱባዮች በጣም ነው የማዝነው። በዚህ ደረጃ እንደዚህ ስለሆነባችሁ በጣም አዝኛለሁ፣ እንደኖርኩበት እንደምወዳት ሀገር። በሁለተኛ ደረጃ ተስፍሽ፣ አንድ ሴት ፈቅዳና ወዳ ከአንድ ወንድ ጋር ከተኛችና እንደፈለገች ከሆነች በኋላ ካልተስማማ ትለያያለህ። That's it፣ ቻው ቻው ነው አለቀ። ከዛ በኋላ ግን እርግዝና በመሀል ከመጣ ልጅን ከማስወራድና ከማጥፋት ኃጢአት ነው እሱ። ምን ማድረግ ነው ያለባት? እሱን ቀርባ ማናገር። ራሴን ለማጥፋት አልሄድም። እኔ አርግዣለሁ። እኔ እናንተ አንድ ላይ የነበርን። ስለዚህ ይሄን ልጅ ከማስወርደው እንደዚህ ነው። ዱባይ እኛ ፋራ አይደለንም። ማስወረድ አይቻልም በህጋዊ እንኳን ልጅን የሚያክል ነገር ለማስወገድ ተስፍሽ ሆስፒታል መሄድ እነ መሲም እነ ሙኒትም ሁላችንም እናውቃለን። መድኃኒት የእርግዝና መከላከያ መድኃኒት ፋርማሲ የማይሸጥበት ሀገር ነው ዱባይ ማለት። ሰዎችሽ ሄደው ሆስፒታል ካስወረዱ ከተፈቀዱ ወንጀለኛ ናቸው።
የእሱንም ማስረጃ ማምጣት አለብሽ። ይሄ ሰውዬ ሲከስሽ ይኸውልሽ፣ እኔ ቅድም ነግሬሻለሁ፣ ጠበቃ ነው፣ ህጉን ያውቀዋል። በምን መንገድ ሄዶ attack እንደሚያደርግሽ ያውቃል። ገባሽ አይደል? Attack ስልሽ በ law በህጉ መሰረት በምን መንገድ እንደሚከራከርሽ ያውቃል። አንቺ ቪዲዮን evidence ሽ አይደለ? አንደኛ አነጋገር አትችይም፣ ሁለተኛ አንደበትሽ በጣም የሚያስጠላ ቃል ነው የምትወረውሪው። ሴት ነሽ አንቺ። ተበድያለሁ ይመንልኝ ካልሽ ካስወረድሽው ልጁ ካስወገድሽ በኋላ ህይወትሽን ለምን አልመራሽም? ለምን ሚዲያ ላይ መተሽ የማንም ሰው አጀንዳ መሆን ፈለግሽ? ማንም አፉን እንዲከፍት ለምን ትፈቅጃለሽ? ከሱ ጋር መጨረስ አትችይም ወይ?
እሷ ብቻ አይደለች የምትጠየቀው። መዳምሽ በራሱ ጋይሳላ መዳምሽን ጭምር መክሰስ ይችላል። በነገራችን ላይ
መጀመሪያ ስሙኛ ስሙኝ፣ መጀመሪያ ነው አይቻልም።
መሲ እንደዚህ አትበሏት። አሁን ይኸውልሽ አስፈራሩኝ ነው የምትለው። በፈለገችው መንገድ ትሂድ። ምንም ነገር አትከላከሏት። የልቧን ታወራለች።
ሙኒትዬ ተስፍሽ፣ እኛ እያስፈራራናት አይደለም። ህጉን ስለምናቅ ስለ ዱባይ ህግ ነው እየነገርናት ያለ ነው። ቪዲዮ ብቻ ማስረጃ ፈቅጄ ነው አብሬ የተኛሁት ይላታል እኮ።
ምክንያቱ አላዳመጣችሁም።
ውዴ።
ስሙኛ መጀመሪያ ጠይቅኝ ጠይቅኝ፣ ለምን መጣሽ ወደ ሚዲያ በይኝ።
እሺ ለምን መጣሽ? ልጁን አስወርደሽዋል አይደለ?
Okay፣ ጠብቅኝ።
ቆይ አንድ ጊዜ ኤቢ እስኪ አንድ አንድ ጊዜ ይኸውልሽ እናት mute ሽን አንሺና እስኪ ምንድን ነው የምትፈልጊው?
ከእሱ ጋር ተለያይተሻል።
አዎ፣ ለምን እንደመጣ ልንገራችሁ እኔ።
ንገሪኝ፣ እድል እንስጥሽ።
ቅድም እንደነገርኩት ትቼው ነበርና አስወርጀው ነበር ከሴትዮ ጋር ተስማምቼ ሳላ ሲጀመር እርጉዝ ነኝ ብዬ ስነግሮ block በ block እንዳጠናገረኝ ነገርኩ። በዛም ገብቼ በዛኛም ገብቼ በዛኛ ገብቼ ስደውለት በ block ነው የሚያጠናግረኝ። አንድ ደቂቃ አይሰጠኝም። አንድ ደቂቃ እንደተነፈሰት እራሱ አይፈቅድልኝም።
ማለት block አደረገኝ ነው አጠናገረኝ። Okay።
አዎ፣ በ block አጠናገረኝ። Block ነው የሚያደርገኝ። ልክ ድምፅ ስሰማ በ block ነው። ልክ ድምፅ ስሰማ በ block ነው። በዛ ገብቼ በዛ እንደዚህ ሚዲያ ላይ መውጣት አልችልም። እኔ ሲጀመር አፍራለሁ። እኔ ተወልጄ ያደግኩበት የአርሲ ልጅ ነኝ። ክብር ስርዓት ያለው ልጅ ነኝ። Okay፣ እንደዚህ ሚዲያ አልወድም።
እሱን ተይው። Already አርሲ ልጅ ስለሆንሽ ምናምን ሳይሆን already ከእሱ ጋር አምነሽ ፈቅደሽ ተኝተሻል።
እሱማ እኔ አምኜው እሱን ችግሩን ሁሉ ሲነግረኝ፣ ከሚስቴ ጋር ተለያይቼ እንደዚህ አመት ነኝ ሲለኝ፣ ልጆች እንዳሉ ሲነግሮኝ፣ ብዙ ነገር ነግሮኝ።
አንድ ጊዜ አዳምጪ። ይኸውልሽ አሁን ስትጣይ already ስትጣይው እንደዚህ እድሜ ልዩነት እያለ ይሄ ምናምን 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 ስላልሽ አይደለም። Already ተስማምተሽ ያንን አምነሽበት ተኝተሽ
እሱማ አዎ አምናለሁ። ተስማምቼ ወድጄ አፍቅሬ ነው።
ያለው አርግዤ እንደዚህ እንደዚህ ሆኜለታለሁ የምትይውን ሰው አሁን ደግሞ የምትሰድቢውን እሱን አይደለም አሁን መስማት የምንፈልገው።
ምን
So ህዝቡ እንዲረዳልሽ የምትፈልጊውና የምትፈልጊው ግብ ምንድን ነው ነው አሁን እኛ ይሄን እንነግርሻለን።
የሚፈልገው?
ንገሪን እሺ።
ከዛ እኔ ሲቶ ማለት ነው ሲቶ እኔ ጽሁፍ እየጻፈ ሴቶቹን ነው የምልክብኝ። Comment ስር ወይስ ደግሞ comment ገብታችሁ ለልጅቷ share እያረጋችሁ comment ጽፉልኝ፣ የኔ ውድ የኔ ምናምን ብላችሁ ጽፉልኝ record። እኔ ደግሞ መልሳለሁ የኔ ፍቅር ምናምን ብዬ መልስላችኋለሁ ነው የሚለው። Okay፣ እንደዛ ካሉ በኋላ ይጽፋል፣ እነሱም ይጽፍላቸዋል፣ ለእኔ ወደ እኔ ይልኳል። ሳላ አልኩኝ ወደ እኔ አትልክ፣ በቃ እኔ አልፈልግም፣ አሞኛል፣ ራሴን አሞኛል፣ እኔ ትቼ ካለው ተወኝ፣ አልፈልግም። ምንድን ነው የምትፈልገው ከኔ? አላቃትም ብለኝ ክደኝ የለ ወይ? እኔም እኮ መካድ ከፈለግኩኝ እንደውም አፍቅሬ ወድጄ መጥቼ ነው ያደርኩ ከአንተ ጋር የሚለውን ቃል ቀይሬ እንደውም ደፍራለሁ ደፍረውኝ ነው ብዬ ነው የምከስስክ ነው አልኩ። Record አሁን እሱ ነው የሚያሰማክ እኮ record ኡ የላከልክ እሱ ነው record ኡ። ከፈለኩ ለያዘው
እንደዛ ለምን አልሽው?
ተናድጄ አሁን አንተ እንደካልከኝ ሁሉ አፍቅሬ አይደለም ያደርኩኝ አይሎም፣ አፍቅሬ ነው ያደርኩኝ አይሎም፣ ደፍረኝ ነው እንደውም የሚለው ነው አልኩኝ። እኔ ሲያናድደኝ ማለት ነው። እንደዛ ካልፈለክ አፍህን ዘግተህ ተቀመጥ። እኔ ትቼ ካለሁ አንተ ትልቅ ሰው ነህ፣ ክብር አታውቅም ወይ? ክብር ግን ይዘህ ተቀመጥ። ሴቶች ጋር እየሄድክ ለሴቶች እየነገርክ ሴቶች ወደ እኔ አትላክብኝ ነው። እዚህ ላይ ነው የምንጠላው። ሳላ እንደሚታየው ሰው አይደለም። ከሴቶች ጋር በጣም ወሬ ይወዳል። ወሬ በጣም ነው የሚወደው ሰውየው። ከምንም በላይ ወሬ በጣም ነው የሚጥመው። ለምን እንደሆነ አላውቅም። እኔ ከሴት ጋር ነው የሚውለው። በቃ እየተበጨበጨ ነው የሚውለው። ያችን ሰዓት ይወዳታል፣ ይነግራታል።
አይደለም አሁን እሱን ላይ
ተስፍሽ አንድ ያስቁማት። እዚህ ጋር መብቱ ነው፣ መብቱ ነው። የሰው መብት አትንኪ፣ መብቱ ነው። ተስፍሽ አስተካክላት። አሁን እኛ የጠየቅንሽ
ማውራት አልችልማ፣ ስለ እኔ ማውራት አልችልም እኮ መብት እንዳለ እያለው።
ቆይ አንድ ጊዜ አዳምጪ እህቴ።
Okay።
አሁን እኔ እኮ ነጥብ ማስቆጠር የሚባል ነገር አለ፣ እውነታን ማሳወቅ የሚባል ነገር አለ። ማለት እውነትን እንዲወጣልሽ ነው አይደል የምትፈልጊው? እውነትን ስትፈልጊ የምትሳደቢ እና እንደዚህ አይነት ማይሆን መስመር ውስጥ የምትገቢ ከሆነ ማንም ሰው ሊሰማሽ አይችልም። እንደውም በወንጀል ላይ ወንጀል ነው እየደራረብሽ ያለሽው።
አሁን ግብአት የሚሆን ነገር እንዲህ እንዲህ ሰድባኛለች፣ እንዲህ እንዲህ ብላኛለች እያለን እንትን እንዲጣርሽ እንዲያበዛው አይደለም። እውነት አለሽ አይደል? እውነቱ ላይ ተንተርሰሽ ብቻ ያንን ተናገሪ። Already ቪዲዮዎች የተቀረሻቸው ቪዲዮዎች አሉ። እነዛን ቪዲዮዎች አይተናል። እሱን ቤት እንደሆነ እሱም አረጋግጦልናል። Already እነዛን ነገሮች አይተናል። ታክሲ ሹፌሩ ስንጠይቀው drop አደረግኳት፣ ከ2 ቀን በኋላ ደግሞ ድጋሚ pick አድርጊያታለሁ፣ ብቻዋን ነው እዛ ያወረድኳት ብሎናል። የሚጠይቅበት እውነት ነው ያለው። So አሁን እኛ መፍትሄው ላይ ስንሄድ እሱ ክስ መስርቶብሻል። ስሜን በማጥፋትና እንዲህ እንዲህ በማድረግ ብሎ የራሱን document ይዞ ክስ መስርቶብሻል።
እዚህ ውስጥ ብዙ ዘመዶች አሉ። ወላሂ ለዚህ አይደለም በህግ ሄዶ እንደዚህ አድርጎኝ እኔ እርግጠኛ ነኝ ሳላ እንደሚመቱት በእጅ
እኛ ተስፍሽን አክብረን ነው የምናናግርሽ።
ሴቶች እንደዚህ ናቸው። ከተስፍሽ ጋር ነው የሚያወራኝ፣ ከአንቺ ጋር አይደለም።
አንድ ጊዜ mute አድርጊ አንቺም። እሺ አሁን
በቃ እኔ ጾታ
እሺ፣ በቄ ወንድ ነው። እሺ አንተ ተናገር።
ለምን እንደሆነ ታውቃለህ? ልጅቷ እንደዚህ እየጮኸች ወይንም ደግሞ
እግዚአብሔር አንዳንዴ ተስፍሽ በጣም ይቅርታ፣ እኔ አንተ ቤት እንደዚህ መነጋገር አልፈልግም። አንዳንዴ እሷን ሳይሆን እኔ ዱባይ ውስጥ ለምትገኙ ሴቶች ብቻ ሳይሆን ሙሉ አረብ ላይ ለምትገኙ ሴቶች በመጀመሪያ ደረጃ አለቀ። አፍቅረሹ ከሆነ ፍቅረኛዬን መልሱልኝ፣ አስማምታችሁ እድሜው አይገድበኝም በይ በግልጽ። እንዴ እቺ ለያዥ ለገናሽ ጭንቅላትሽ አይምሮሽ ልክ ካልሆነ የሚመክሩ አለ፣ ፊዚዮቴራፒ አለ። እግዚአብሔር ይመስገን ራሽድ ሆስፒታል አለልሽ፣ ሂጂ ይመክሩሻል። እንዴ ከአንቺ ጋር አላወራም፣ ከአንቺ ጋር አላወራም። እኔ ራሴና ክብሬን ማንነቴን ጠብቄ ለእህቶቼ ስቆም ስከራከር የነበርኩ ልጅ ነኝ። አውቃለሁ ዱባይ ምን አይነት ህግ እንዳለ አውቃለሁ። በምን system መሄድ እንዳለብኝ አውቃለሁ። ሁሉ ነገር አውቃለሁ። በጮሆ በለፈ አልበሰልሽም ልጅ ነች ብለን ተስፍሽ ልናረጋጋት ስትሞክር መረጋጋት አትፈልግም። እና ይችን ምን እናርጋት? እንዲህ አይነት ሰው እግዚአብሔር ከአሁን በኋላ እንዲሁም ተስፍሽ እንዲህ አይነት አጀንዳ እንዳትቀበሉ።
ጥፋት አለ ብዬ አላስብም። ሀቅ አይደል የምንፈርደው። ሄደዋል፣ የሆነ ጊዜ አሳልፈዋል፣ ድካም አለ። አሁን ዱባይ አንደኛ ተስፋ ኢትዮጵያን ያለኸው ሙስሊሞቹም ክርስቲያኖቹም ፍትሀት እንዲያደርጉልን እኔ አሁን በቁማችን ፍትሀት ይደረግልን ዱባይ ላለን ኢትዮጵያኖች፣ ሳውዲም ያላችሁ በጸሎታችሁ በዱዓችሁ አስቡን። ግን እኔ ይኸውልህ ተስፍሽ እግዚአብሔርን ምን አለ መሰለ አንድ ሰው የሆነ በቃ ወዳ ፈቅዳ ፍቅር አሳልፋለች። ስለዚህ ይመስለኛል አሁን ያው እኔ እንደ ሴት።